ሰላም ጤና ይስጥልን። ወደ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምንሰነበታችሁ። ይህ የጃኖ ቅማንት ሚዲያ የወቅታዊ ጉዳይ ዝግጅታችን ነው። በዛሬው የጃኖ ወቅታዊ መርሃ ግብራችን ከአሌክሳንደር አወቀ ጋር ውይይት አድርገናል። አብራችሁን ቆዩ። ጤና ይስጥልኝ አሌክሳንደር አወቀ፣ እንደምን ሰነበትክ?
እግዚአብሔር ይመስገን። ሰላም ሰነበታችሁ?
አለን አለን። እንግዲህ ያው እንደተለመደው አንዳንድ ጉዳዮችን እያነሳሁልህ ውይይት እናደርጋለን። ሀሳቦችን ለሁለት አንተና እኔ እንወያያለን። እንግዲህ ለዛሬ መወያያ ይሆናሉ ብዬ ያስኳቸው ጉዳዮች ሶስት ጉዳዮች ናቸው። አንደኛው ህዝቦች የመብት ጥያቄ ሲያነሱ ሌላው ህዝብ ቆሞ መመልከት እንደሌለበት፣ ማገዝ እንዳለበት፣ አንዱ ህዝብ ሲጨቆን ወይም ሲረገጥ ዝም ብለን ካየን ዞሮ ዞሮ በሌላ ጊዜ ተመልሶ ጉዳዩ እኛ ጋር እንደሚመጣ የሚያመላክት ነውና አጠቃላይ የቅማንት ጥያቄ ባለመመለሱ ኢትዮጵያ አሁን ለገባችበት ችግር ተዳርጋለች ወይም ወደዚህ እንድትገባ ሆኗል የሚል አስተያየቶች ይቀርባሉ በተደጋጋሚና ከዚህ አንጻር ነው። ሁለተኛው ደግሞ የህዝቦች የራሳቸውን እድል በራሳቸው ሲወስኑ፣ ራሳቸውን በራሳቸው ሲያስተዳድሩ፣ ባህላቸውን፣ ወጋቸውን፣ ቋንቋቸውን ሲያሳድጉ፣ በአጠቃላይ የራሳቸውን ብሔርተኝነት ማሳደግ እና በራሳቸው በሆነ ነገር enjoy ማድረግ ሲጀምሩ ዘረኞች ናቸው የሚሉ ነገሮች ይመጣሉ። በተለይ ራሳቸውን በራሳቸው ሲያስተዳድሩና የራሳቸውን መብት በራሳቸው ሲወስኑ ከዘረኝነት ጋር እየተያያዘ ዘረኝነት ነው፣ አገር መበተን ነው፣ አገር ማጥፋት ነው የሚሉ ጉዳዮች ይነሳሉና ከዚህም ጉዳይ ጋር የተያያዙ ነገሮችን እናነሳለን። በሶስተኛ ደረጃ የሀገር ሉዓላዊነት ምንድን ነው? ሉዓላዊነት ተላልፎ ተሰጠ የሚባለው ምን ሲሆን ነው? ከዚህ ጋር የተያያዙ ደግሞ ባንዳነት፣ ከሃዲነት የሚባሉ ጽንሰ ሀሳቦች ሁሉ ይነሳሉ። ያለ ቦታቸው በተደጋጋሚ በ mainstream ሚዲያም በ social media ም ግለሰቦችም ሲናገሩት እንሰማለን እና ከነዚህ ሶስት ጉዳዮች ጋር የተያያዙ ነገሮችን አንስተን ለመወያየት ነው እንግዲህ ዛሬ እዚህ የጋበዝኩ። ወደ ጥያቄያችን በቀጥታ ልሂድና በመጀመሪያው መወያያ ነጥባችን እንጀምር። ምንድን ነው አሁን አንዱ ህዝብ ሲጨፈጨፍ ወይም ሲረገጥ ወይም መብቱ ሲታፈን ሌላው ለምንድን ነው ዝም ብሎ ማየት ያለበት? ወይም ዝም ብሎ በማየት ውስጥ ምን ያተርፋል? ምን ያተርፋል? በሌላ ጊዜ ተመልሶ ለሱ አይሆንም ወይ የሚል ነጥብ ነው። በተለይ ደግሞ የቅማንት ጥያቄ ካለመመለሱና አሁን ከተፈጠረው እንትን ሀገራዊ ጦርነት ወይም ሀገራዊ ውድቀት፣ ሀገራዊ ዝቅጠት አንጻር፣ የፖለቲካ ክስረት አንጻር እያያያዝን ሀሳብ ማቅረብ እንችላለን እና ደስ ባለህ መንገድ ሀሳብን መጀመር ትችላለህ።
እሺ፣ አመሰግናለሁ። እንግዲህ ጥሩ ጥሩ መወያያ ነጥቦች ነው ያቀረብካቸው። እንግዲህ የመጀመሪያው አንዱ ህዝብ ሲበደል፣ በአንድ ህዝብ ላይ ግፍና በደል ጭፍጨፋ ሲደርስበት ሌላኛው ህዝብ አለማውገዝ፣ ሌላኛው ህዝብ ድርጊቱ ትክክል አይደለም ብሎ አለመቃወም ለሁሉም ይደርሰዋል ማለት ነው። ዝም ማለት ችግሩን እያሰፋው ይሄዳል እንጂ መፍትሄ አያመጣም ማለት ነው። ለምሳሌ እንግዲህ እንደሚታወቀው ኢህአዴግ ለ27 ምናምን ዓመት ሲገዛ እንግዲህ አንጻራዊ ሰላም ነበር ማለት እንችላለን። በተለይ እስከ 2007 እና 2008 አካባቢ አንጻራዊ ሰላም ነበር ማለት እንችላለን። በኋላ የቅማንት የማንነትና የራስ አስተዳደር ጥያቄ ከተነሳበት፣ ህዝቡ በደንብ አጠናክሮ ጥያቄውን ከጠየቀበት ጊዜ ጀምሮ በርካታ ጭፍጨፋዎች፣ በርካታ ጦርነቶች፣ በርካታ የብሔረሰቡ ተወላጆች ለእስራት ተዳርገዋል፣ ተጨፍጭፈዋል። ያኔ የኢትዮጵያ ብሔር ብሔረሰቦችና ህዝቦች በቅማንት ህዝብ ላይ ሲደርስ ሲፈጸም የነበረውን ወንጀልና ጭፍጨፋ ትክክል አይደለም፣ መቆም አለበት ብለው አልተቃወሙም። እንግዲህ በዋናነት 2008 ዓመተ ምህረት ነው የቅማንት ህዝብ በአማራ ክልል መንግስት አማካኝነት መጨፍጨፍ የጀመረው ማለት ነው። ከዛም ጊዜ ጀምሮ ግን የቅማንትን ጭፍጨፋ የሚቃወም አልነበረም። በአጎራባች ያሉ የአማራ ህዝቦችም የትግራይ ህዝቦችም ማለት እንችላለን፣ የኦሮሞ ህዝቦችም ማንሳት እንችላለን። አጠቃላይ በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች የቅማንት እየተጨፈጨፈ ነው፣ በማንነቱ ምክንያት እየተዘረፈ ነው፣ እየተቃጠለ ነው፣ እየተፈናቀለ ነው። ስለዚህ ይሄ ትክክል አይደለም ብሎ ያወገዝ አልነበረም። ያኔ በቅማንት ላይ የደረሰውን ግፍና መከራ አሻግረው ሲያዩ የነበሩ ህዝቦች በሙሉ እጣ ፈንታው አሁን ደርሷቸዋል ማለት ነው። ምናልባት ይሄ እጣ ፈንታ ሲደርሳቸው እንኳን ደረሳቸው እያልን አይደለም። ነገር ግን ቅማንት ሲበደል፣ ቅማንት ሲጨፈጨፍ፣ ቅማንት ሲፈናቀል እንደ ሰብአዊነት፣ እንደ ሀገር፣ እንደ ህዝብ ትክክል አይደለም ተብሎ ጥፋተኛው አካል ላይ የእርምት እርምጃ እንዲወሰድ ተደርጎ ቢሆን ኖሮ አሁን ሀገሪቱ ከዚህ ሁሉ ችግር ውስጥ አትገባም ነበር ማለት ነው። 2008፣ 2009፣ 2010፣ 2011 እስከ 2012 ድረስ ቅማንት ብቻውን ነው ተነጥሎ ይጨፈጨፍ የነበረው። በግልጽ ለመነጋገር ከ2013 ጥቅምት ወር በኋላ ነው በትግራይም በተለያዩ አካባቢዎች ሀገር አቀፍ ሆኖ ግጭት የቀጠለው እንጂ ከዛ በፊት ቅማንት ብቻውን ነበር ሲጨፈጨፍ የነበረው። የአማራ ክልል መንግስት ከመደበኛው የጸጥታ ኃይል እስከ ህገወጥ የፋኖ አደረጃጀት ተጠቅሞ የቅማንትን ህዝብ ጎንደር ላይ ሲጨፈጭፍ፣ ጎንደር ላይ ሲዘርፍ፣ ጎንደር ላይ ሲያፈናቅል፣ አዘዞ ላይ ሲጨፈጭፍ፣ አዘዞ ላይ ሲያፈናቅል፣ መተማ ላይ 56 57 ሰዎችን አንድ ጉድጓድ ላይ ሲረሽን ትክክል አይደለህም ያለን ነበር። እንደውም በገንዘብ ይደግፍ፣ በሞራል ይደግፍ፣ በተለይ ይሄ ፋኖ የሚባለውን በአማራ ስም የተደራጀ ወራሪ ቡድን በገንዘብ የሚደግፍ፣ በሀሳብ የሚደግፍ፣ ከጎን ቆመንልሃል የሚለው ይበዛ ነበር። ቅድም የጠቀስኩልህን ብሔር ብሔረሰቦችና ህዝቦችን ጨምሮ የሙስሊሙን ማህበረሰብ ጨምሮ የዚህ አካል ደጋፊ ነበረው። እንግዲህ በውዴታ ነው በግዴታ ነው እሱ ያለ ጉዳይ ሆኖ ማለት ነው። ነገር ግን እየቆየ ከቅማንት ጭፍጨፋ በኋላ ቅማንትን እንደፈለጉ ከጨፈጨፉት፣ ቅማንትን እንደፈለጉ ከዘረፉት፣ ቅማንትን እንደፈለጉ ከበደሉት በኋላ ወደ ትግራይ ህዝብ ዞሩ ማለት ነው። ከዛ ወደ ኦሮሞ ህዝብ ዞሩ ማለት ነው። ባለፈው I think ሚያዝያ ወይም ግንቦት ወር አካባቢ ይመስለኛል ጎንደር ላይ በሙስሊም እምነት ተከታዮች ላይ የተፈጠረውን ጭፍጨፋ የተፈጠረውን ግድያ እናውቀዋለን። ይሄ የሆነው ምንድን ነው? አንድ ህዝብ ሲበደል በቸልተኝነት ማየት፣ እኔ ምን አገባኝ ማለት ሀገሪቱን ትልቅ ችግር ውስጥ አስገብቷታል ማለት ነው። ስለዚህ አሁን ቅማንት ላይ የተጀመረው ጭፍጨፋ አጠቃላይ በሀገሪቱ ባሉ ብሔር ብሔረሰቦችና ህዝቦች እየተፈጠረ ሀገሪቱ የእርስ በርስ ጦርነት ውስጥ ገብታ በማህበራዊ ግንኙነት፣ በኢኮኖሚም፣ በፖለቲካ ጉዳይም የተዳከመችበት ሁኔታ እንዲፈጠር ያደረገው አንዱ ህዝብ ሲጨፈጨፍ ሌላኛው ህዝብ እያየ ዝም በማለቱ፣ እንደውም ጭፍጨፋውን፣ ዝርፊያውን፣ ግድያውን የሚደግፉ አካላት በመኖራቸው አሁን ሀገሪቱ ለገባችበት ችግር ምክንያት ሆኗል ማለት ነው። ሌላው ከዚህ ጋር ተያይዞ እንግዲህ አሁን ኢትዮጵያ ለወደቀችበት ችግር ዋና ምክንያት የቅማንት ጥያቄ አለመመለስ ነው ብለን መውሰድ እንችላለን። የቅማንት ጥያቄ ተፈጥሯዊ ጥያቄ ሲደመር ህገ መንግስታዊ ጥያቄ ነው። ስለዚህ ህገ መንግስታዊ ጥያቄ የጠየቀን ህዝብ ሌላ ታርጋ እየተለጠፈ የሆነ ጊዜ ግንቦት ሰባት ነው፣ የሆነ ጊዜ ሰማያዊ ፓርቲ ነው፣ የሆነ ጊዜ የግብጽ ተላላኪ ነው። አሁን በቅርቡ ደግሞ የህወሓትና የሱዳን ተላላኪ እየተባለ የተለያየ ታርጋ እየለጠፈ የቅማንትን ጥያቄ ህገ መንግስታዊ ምላሽ ከመስጠት ይልቅ ሌላ ታርጋዎችን እየለጠፉ ጥያቄውን ለመመለስ ፈቃደኛ ባለመሆን የመጣ ችግር ነው ማለት እንችላለን። ምክንያቱም የቅማንት ህዝባዊና ህገ መንግስታዊ ጥያቄ የሚያነሳውን ጥያቄ የኦሮሞ ህዝብ ያነሳል፣ የአማራ ህዝብ ያነሳል፣ የቤንሻንጉል ጉሙዝ ህዝብም ያነሳል ማለት ነው። ስለዚህ የቅማንትን የመብት የነጻነት ትግል እያየ ሌሎችም የመብት ጥያቄ አንስተዋል ማለት ነው። ስለዚህ የቅማንት ጥያቄ ከመጀመሪያው ተመልሶ ቢሆን ኖሮ የሌሎችም ጥያቄዎች በዛ ልክ እየተስተናገደ ህገ መንግስታዊ ምላሽ እያገኘ ሀገሪቱን ሰላም አድርጎ ማስቀጠል ይቻል ነበር። የህዝብን ጥያቄ በአግባቡ መመለስ ባለመቻሉ ግን አሁን ኢትዮጵያ ለገባችበት የእርስ በርስ ጦርነትና የፖለቲካ ቀውስ ዋነኛ ምክንያት ነው ብሎ መውሰድ ይቻላል ማለት ነው። ስለዚህ ያለፈው እንዳለፈው ነው። አሁን ለቀጣይም ግጭቶች ጎራ ለይተው የእርስ በርስ ግጭቶች ተጠናክረው እየቀጠሉ ስለሆነ በቅማንት ህዝብ ላይ የሚፈጸመውን ግፍና በደል፣ ጭፍጨፋ የኦሮሞ ህዝብም የኦሮሞ አክቲቪስትም፣ የትግራይ ህዝብም የትግራይ አክቲቪስትም፣ አማራ ህዝብም የአማራ አክቲቪስትም መቃወም መቻል አለበት። በትግራይ ላይ እየተፈጸመ ያለውን የዘር ማጥፋት ዘመቻና ወንጀልም የቅማንት ህዝብ፣ የአማራ ህዝብ፣ የኦሮሞ ህዝብ ማውገዝ መቻል አለባቸው። ትክክል አይደለም መባል መቻል አለበት። በተመሳሳይ በአማራ ህዝብም በኦሮሞ ህዝብ ላይ እየተፈጸሙ ያሉ ግፍና በደሎችን ሌሎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች ትክክል አይደለም ብለው ሊያወግዙ ይገባል። እንደውም የውጭ የአውሮፓ የአሜሪካ ሀገራት እኮ በኢትዮጵያ ውስጥ እየተፈጸመ ያለውን የዘር ፍጅት፣ የእርስ በርስ ጦርነት እኮ ትክክል አይደለም እያሉ እያወገዙ እኮ ነው ያሉት፣ እየተቃወሙ እኮ ነው ያሉት። የውጭ ዜጎች እየተቃወሙ ባለበት ሰዓት የኢትዮጵያ ህዝቦች ግን የራሳቸው ህዝብ ሲጨፈጨፍ አለማውገዝ ግን ነውርነት ብዬ ነው የምወስደው። ስለዚህ አሁንም ዘርን ብሔርን መሰረት ተደርገው እየተካሄዱ ያሉ ጭፍጨፋዎችን ሁሉም የኢትዮጵያ ህዝብ ቢያወግዝና የሚነሱ ጥያቄዎች ሁሉ በሰላማዊ መንገድ፣ በውይይት፣ በዲሞክራሲያዊ መንገድ እንዲመለሱ ቢደረግ ለሀገሪቱ ይበጃል የሚል ሀሳብና አስተያየት መስጠት እፈልጋለሁ፣ በአንደኛው ነጥብ ላይ ማለት ነው።
በጣም ጥሩ ጥሩ ነገሮችን ያነሳው። ምናልባት እስኪ እኔ የሚጨመር ነገር ካለ ልጨምር። ብዙ ነገሮችን አንስታቸዋል። እንግዲህ ሀገሪቱ የህገ መንግስት መስርታ መተዳደር ከጀመረችበት ጊዜ ጀምሮ ህገ መንግስቱ ውስጥ ያሉ መሰረታዊያን የሚባሉ ወይም የህገ መንግስት መርሆዎች እነሱ መከበር አለባቸው፣ ነበረባቸው። ያንን ማድረግ ነው የነበረበት መንግስት። በዛ ጊዜ የኢህአዴግ መንግስት ከፈጸመው አንዱ ትልቁ ጥፋት ለብሔር ብሔረሰቦች እና ህዝቦች ቆሜያለሁ፣ የብሔር ብሔረሰቦች ህዝቦችን መብት ማስከበር ነው አላማዬ፣ የታገልኩለትም የተሰዋሁለትም ለሱ ነው የሚል ነገር ነው የነበረው። በዋናነት የሀገሪቱ ሉዓላዊነት ወይንም ሉዓላዊነት የሚባለው የሉዓላዊነት መጨረሻው ሁሉም ነገር የተሰጠው ለብሔር ብሔረሰቦችና ህዝቦች ነው። ነገር ግን ያ የሉዓላዊነት መገለጫቸው የሆነው ህገ መንግስቱ ከጽሁፍ በዘለለ በተለይ አንዳንድ ቦታዎች የህዝብ መብት ከማስከበር አንጻር ብዙ ችግሮች ነበሩ። ለአንደኛው ክልል ትሰጣለህ፣ ለአንዱ ህዝብ ነው ብለሃል፣ ሁሉንም እኩል ናቸው። ለአንዱ ክልል ይሰጣል፣ ለአንዱ ክልል አይሰጥም፣ ለአንዱ የሌላ ነገር ይሆናል። ጭራሽ ምንም ነገር ያልተሰጡ የብሔራዊ ማንነታቸውን ሁሉ የተቀሙ እንደ ቅማንት አይነት ህዝብ ነበሩ። ይሄ መሰረታዊ የሆነ ችግር ነበረ። ይህም ሆኖ ግን ህገ መንግስቱ ስላለ ህገ መንግስቱ ላይ በተደነገጉት የህገ መንግስት ድንጋጌዎች መሰረት ጥያቄ ያቀርበ መጠየቅና እስከ መጨረሻው ታግለ መብትህን በሰላማዊ መንገድ ማስከበር ትችላለህ የሚል ነገር ስላለ በዛ መንገድ እንግዲህ የቅማንት ጥያቄ ተነስቶ ነበር። ወደዛ መጣ። እየተጠየቀ ሲመጣ እንግዲህ የአማራ ክልል ህገ መንግስቱን መሰረት አድርጎ ከመመለስ ይልቅ ለምን የቅማንት ጉዳይ ይነሳል የሚል ነገር ነው ይዞ የመጣው። ለምን አማራ አድርገናቸው ሰርዘናቸው ቋንቋቸውን አጥፍተን ምንም ቋንቋ ሳይኖራቸው በጣም ብዙ ነገሮችን አንስተው እኛን ሆነው እያሉ ለምንድን ነው ይሄን አሁን የሚያነሱትን የማንነት ጥያቄ የሚጠይቁት? እና ይሄንማ መቀበል የለብንም ወደሚል መጡና ወደ አማራን የማጥፋት አድርገው ተረጎሙት ማለት ነው። የብሔራዊ ማንነትን ማስከበር አማራን ማጥፋት እንደሆነ አድርገው ወሰዱት። በዚህ ምክንያት ጥያቄው ቅማንት የሚባል ነገር የለም እንዲህ አይነት ጥያቄ አሉ። ጥያቄው ህዝባዊ የሆነ የበለጠ እየጠነከረ ሲመጣ ደግሞ ቅማንት የለም ያለው የለም፣ ነገር ግን ቋንቋው ስለሌለው ምንም አይነት መልስ ልንሰጠው አንችልም፣ መብት አናስከብርለትም፣ ማንነቱንም አንቀበልም፣ የራሱን የማስተዳደር ጥያቄን አንመልስም የሚል ነገር መጣ። ህዝቡ እየጠነከረ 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 ሲሄድ ማንነቱን recognize አድርገናል፣ አስተዳደር አንሰጥም አለ። ከዛ በኋላ እንግዲህ የሄዱት ሂደት አለው። አሁን እነዚህ ነገሮች በሙሉ ወደ politicize እየተደረጉ የአማራ ክልል ባለስልጣናት ልሂቃኑ የተለየ ትርጉም እየሰጡ የቅማንት ህዝብ የራሴ መብት ይከበር፣ ማንነቴ ይከበር፣ ይጠበቅልኝ ብሎ ስለጠየቀ የአማራን እንደ መጥላት፣ አማራን ለማጥፋት እንደተነሳ፣ አማራን ለማፍረስ እንደተነሳ አድርገው ሰበኩት ማለት ነው። ቅማንት ያለው ራሴን በራሴ ላስተዳድር። እንዲያውም በዛ ጊዜ በወቅቱ የነበረው ጥያቄ በክልሉ የሆነ አስተዳደር ተሰጥቶኝ በዛ እንደሚመጥነኝ፣ መሬት ላይ ያለው ተጨባጭ ሁኔታ እንደሚመጥነው ክልልም ሆነ ዞንም ወረዳም ይሁን መሬት ላይ ባለው ነገር፣ ባለው በወቅቱ ጉዳይ የሚመጥነው ነገር ይሰጠኝና በዛ ልተዳደር የሚል ጥያቄ ነው የነበር የጠየቀው። ግን እንደሚገነጠል፣ አገር ጥሎ እንደሚሄድ ሁሉ፣ አገር እንደሚያፈርስ ሁሉ እየተደረገ ተሰበከ። በኋላ በህዝቡም በአማራውም ህዝብ ጥላቻ እንዲነግስ ከመጀመሪያው የአማራ ህዝብ ጥያቄውን ሲደግፍ ነው የነበረው። ምንም አይነት ችግርም አልነበረው። ጥያቄውን በራሱ ችግር ስላልሆነ አሁንም ችግር አይደለም። የራሴን ማንነት ላስከብር ነው። አማራው አማራ ሆኖ እንደቀጠለው ሁሉ ቅማንትም ቅማንት ሆኖ መቀጠል ስላለበት እና ከዚህ አንጻር ይሄንን ወዳልሆነ ትርጉም ወስደው የአማራ ህልውና መጥፊያ እንደሆነ ተደርጎ እንዲሳል ተደርጎ ነው ያ ሁሉ የተጨፈጨፍ ነው። ብዙ ነገር ተደረገ። እኛን ከመጨፍጨፍ ወይም የቅማንትን ህዝብ ከመጨፍጨፍ ባለፈ ትልቁ ነገር የነበረው ምንድን ነው? ይሄን የብሔር ጥያቄ ያመጣው ህገ መንግስቱ ነው። ህገ መንግስቱን ደግሞ ያመጣው ወያኔ ነው። ስለዚህ ህገ መንግስቱን ለማጥፋት ወያኔን ማጥፋት አለብን። ወያኔን ለማጥፋት ደግሞ ባህር የሆነውን፣ የወያኔ ባህር የሆነውን የትግራይን ህዝብ ማጥፋት አለብን ብለው ነው እንግዲህ ከ2008፣ 2009፣ 2010 እያለ ከዛ በኋላ በተለይ 2011 በኋላ በቃ ጥርሱን አግጦ አይኑን አፍጥጦ የመጣው ማለት ነው። ይሄ ሁሉ አሁን ያኔ በወቅቱ የቅማንት ጉዳይ ቢፈታ ኑሮ ዛሬ ትግራይ ላይ የተፈጠረው ነገር አይፈጠርም ነበር። ዛሬ ኦሮሞ ላይ የሚደረገው ነገር አይደረግም ነበር። ጉምዝ ያን ያክል በጠራራ ፀሐይ ሲገደል በአንድ ጊዜ 250 ከዛም በላይ መንደራቸው በጠራራ ፀሐይ ሲቃጠል ይሄ ሁሉ ወደዚህ ነገር የመጣ ነው እነዛ የቅማንት ጥያቄ ቀድሞ ባለመፈታቱ ነው። ምክንያቱም የቅማንት ጥያቄ በህገ መንግስታዊ ጥያቄ ሆኖ እያለ በወቅቱ ያንን ህገ መንግስታዊ ጥያቄ ባለመመለሱ ህገ መንግስቱ ነው የተሻረው። ህገ መንግስቱና ህግ እየፈረሰ ሲመጣ ሌላውን ላይ ተመልሶ ይመጣል። ዛሬ ላይ ሌላውን መከራ ውስጥ የገባው በወቅቱ የሚነሱ የመብት ጥያቄው ህዝባዊ የሆነ የመብት ጥያቄዎችን ባለመመለስ ወደ ሌላው ይሄዳል። ዛሬም የትግራይ ህዝብ ጥያቄው አንድ ነው። መብቴ ይከበር፣ ራሴን በራሴ ላስተዳድር፣ እኔ በመረጥኩት ልተዳደር ነው። የመምረጥ መብቴ ይከበርልኝ፣ የመረጥኩትን መንግስት አክብሩልኝ ነው። ሌላ ምንም ነገር ያለው የለም። በመሰረቱ የትግራይ ህዝብ ያነሳው ጉዳይ ወይም የሄደበት ሁኔታ ከህገ መንግስቱ ምንም የሚቃረን ነገር የለውም። ህገ መንግስቱን ተቃርኖ የሚሰራው የፌዴራል መንግስት የተባለው የብልጽግና መንግስት ነው። ነገር ግን ህዝቡ ይሄንን አይረዳም። የኢትዮጵያ ህዝብ ሌላው ይሄንን አይረዳም። በተለይ የዛሬ 2 ዓመት ገደማ ጦርነቱን በትግራይ ላይ ሲከፍቱት፣ ያን ያክል ጦርነት ሲከፍቱ ብዙ ሰው አብሮ ተሰልፎ ነበር። ከቄሱም፣ ሸኩም፣ መነኩሴውም ጳጳሱም ሁሉ ሳይቀር ነው በለው በለው ሲል የነበረው። ጦር ተሰልፎ ከፖለቲካ ውስጥ ገብቶ ሲዳክር የነበረው ብዙ የሃይማኖት አባትም ነው፣ የህብረተሰብ መሪ የምትለው፣ የተከበረ የምትለው በሙሉ ሁሉም ጦርነት ሰበከ አብሮ ማለት ነው። አሁንም ቢሆን ከተጨቆነው ህዝብ ጋር፣ ኦሮሞ የሚጨቆን፣ አማራ የሚጨቆን፣ ማንኛውም የሚጨቆን ከተጨቆነው ጋር መቆም አለብን። ከሚገደለው ጎን መቆም አለብን። ፍትህ የሚመጣው በዛ በኩል ሲሆን ነው። ከገዳዮች ጎን ከተሰለፍን ግን ዙረን ዙረን እኛ ነን የምንገደለው። ከገዳይ ጋር መጨረሻው ተራ በተራ ይገሉናል። ተራ በተራ ነው የሚጨርሰን። መጀመሪያ ኃይለኛውን እናጥፋ፣ ከዛ ቀጥሎ መካከለኛውን፣ መጨረሻ ደካማውን ኃይለኛ እናጠፋለን ብለው ነው እየሰሩ ያሉት። ስለዚህ በተራ ወረፋ ጠብቀን ከምንጠፋ ከሚጨቆነው ህዝብ ጋር፣ ግለሰብም ይሁን ከተጨቆነው ከጭቁኑ ጋር፣ group ም ይሁን ማለት ቡድንም ይሁን ወይም ህብረተሰብ ማህበረሰብም ይሁን ከተጨቆነው ጎን መቆም አለብን ብዬ ነው የማስበው። እስኪ ወደ ሁለተኛው ልውሰድህ። ህዝቦች የራሳቸውን እድል በራሳቸው ሲወስኑና ራሳቸውን በራሳቸው ሲያስተዳድሩ ዘረኞች ናቸው፣ ዘረኝነት ነው፣ አገር ለማፍረስ ነው ይላሉ እና ይህን እንዴት ታየዋለህ?
እሺ፣ በጣም ጥሩ ጥያቄ ነው። እንግዲህ ራስን በራስ ማስተዳደር፣ የራስን ቋንቋ ማሳደግ፣ የራስን ባህል ማሳደግ፣ የራስን እድል በራስ መወሰንን እንደ ዘረኝነት የሚቆጥሩ ግለሰቦችም ቡድኖችም አሉ። አሁን ይሄ አንድ ህዝብ ራሱን በራሱ ለማስተዳደርና ቋንቋና ባህሉን ለማሳደግ የሚያነሳውን ጥያቄ ላለመመለስ የሚሰጥ ታልጋ ነው። የማክሸፊያ ስልት ነው። ለምሳሌ አሁን ይሄን በግልጽ መነጋገር እንችላለን። በግልጽ የምንነጋገረው ምኑ ላይ ነው? የብሔር አደረጃጀት አለ። የብሔር ፖለቲካ አያስፈልግም፣ ለኢትዮጵያ የብሔር ፖለቲካ አይጠቅማትም፣ አንድ ኢትዮጵያ መሆን መቻል አለብን የሚሉ ከአማራ አክቲቪስቶች እና አብዛኛው ይሄ ሀሳብ የሚመጣው በግልጽ መነጋገር ስለምንችል ማለት ነው። የብሔር ፖለቲካን የብሔር አደረጃጀትን የሚጠሉ አክቲቪስቶች እና የሚጠሉ የፖለቲካ ተሳታፊዎች ያሉት በአማራ ክልል ነው ብለን መናገር እንችላለን። ወደ እውነታው ከመጣንና ሰከን ብለን ካየነው ግን እኔ ራሴን በራሴ ላስተዳድር፣ የራሴን ማንነት የራሴ ማንነት ይታወቅልኝ፣ የራሴን ቋንቋ ላሳድግ፣ የራሴን ባህል ላሳድግ ማለት የሌላውን ቋንቋ መጨቆን፣ ማጥፋት፣ የሌላውን ባህል መሰረዝ አይደለም። ዘረኝነት የሚያስብለው የኔ ቋንቋ ብቻ ተናገር፣ የአንተ ቋንቋ ይጥፋ፣ የኔ ባህል ይንጸባረቅ፣ የአንተ ባህል ይወገድ ሊባል ነው። ዘረኝነት ይሄ ነው። ግን የራሴን ቋንቋ ላሳድግ፣ የራሴን ባህል ላሳድግ ብሎ ራሴን በራሴ ላስተዳድር ያለ ህዝብ ግን እንደ ዘረኝነት መቆጠር መቻል የለበትም ነው። ዘረኝነትም ስላልሆነ ማለት ነው። እንግዲህ እንደሚታወቀው በኢትዮጵያ ውስጥ ከ80 በላይ ብሔር ብሔረሰቦች አሉ። እነዚህ ብሔር ብሔረሰቦች የራሳቸው ቋንቋ፣ የራሳቸው ባህል፣ አንዳንዶቹ የራሳቸው ሃይማኖት ሁሉ ያላቸው አሉ። ስለዚህ ከ80 በላይ ብሔር ብሔረሰብ ያላትን ሀገር በአንድ ቋንቋ መጨፍለቅ፣ በአንድ ባህል መያዝ አይቻልም። ሁሉም የራሱን ቋንቋና የራሱን ባህል ማሳደግ ስለሚችል ማለት ነው፣ መብቱም ስለሆነ። ቅድም ከቅማንት ጥያቄ ጋር ተያይዞ ሳነሳልህ እንደነበረው ማንነቱን ማስከበር፣ ቋንቋን ማሳደግ፣ ባህልን ማሳደግ ተፈጥሯዊ መብትም ሲደመር ህገ መንግስታዊ መብትም ነው። በቃ አሁን ቅድም ስታነሳቸው የነበሩ ነጥቦች አሉ። ህገ መንግስቱን ወያኔ ወይም ደግሞ TPLF እንደቀረጸውና ህገ መንግስቱ የኢትዮጵያ ሳይሆን የወያኔ ብቻ እንደሆነ ተደርጎ የብሔር ብሔረሰቦችን መብት ለማፈን፣ ቋንቋ ለማጥፋት ይሄ ህገ መንግስት መፍረስ አለበት፣ መቀየር አለበት፣ መሻሻል አለበት የሚሉ ግለሰቦች አሉ ማለት ነው። ለምንድን ነው ይሄ ህገ መንግስቱ 20 ምናምን ዓመት normally አሁንም አለ፣ ህገ መንግስቱ አለ፣ በስራ ላይ አለ ማለት እንችላለን፣ እስካልተቀየረ እስካልተሻሻለ ድረስ ማለት ነው። ችግሩ ምንድን ነው? ህገ መንግስቱን ስራ ላይ ከማዋል ላይ ነው ትልቁ ችግር ያለው። በህገ መንግስቱ የተቀመጡትን የዜጎችን መብቶች ተግባራዊ የሚያደርግ መሪ ድርጅት ኢትዮጵያ ውስጥ ቢኖር ኖሮ ግጭት አይነሳም ነበር። በህገ መንግስቱ ራስህን በራስህ አስተዳድር ብለህ መብት አስቀምጠህ ህገ መንግስቱን መሰረት አድርጎ ጥያቄ የጠየቀን ህዝብ ደግሞ ዘረኛ ነህ ብሎ ከመፈረጅ በላይ ትልቅ ስህተት የለም። ስለዚህ ቅድም ስናነሳ እንደነበረው በአንድ ቋንቋ በአንድ ባህል ጨፍልቆ የሌሎችን ቋንቋና ባህል ለማጥፋት የሚደረገው እንቅስቃሴ አግባብ አይደለም። መብት የጠየቁ ቋንቋና ባህላችን እናሳድግ ያሉ ህዝቦች ግን ዘረኞች አይደሉም። ዘረኞች አይደሉም። ዘረኝነት ብለህ የምትወስደው ቅድም እንደገለጽኩልህ የሌላውን ቋንቋ ለማጥፋት፣ የሌላውን ባህል ለማጥፋት፣ የሌላውን ርስት ወይም ደግሞ ምንድን ነው የመኖሪያ አካባቢ ሄደህ የኔ ነው ብሎ ወደ አንድ ማሰባሰብ ነው እንደ ዘረኝነት ሊቆጠር የሚችለው። ቅድም አማራ ክልል ላይ ያሉ አክቲቪስቶች ነው ይህን ጉዳይ የሚያነሱት ብዬ ሀሳብ ለመስጠት የሞከርኩት ምንድን ነው፣ ህወሀት በብሔር የተደራጀ ፓርቲ ነው፣ ምንም ጥርጥር የለውም። ኦህዴድም በብሔር የተደራጀ ነው። ብአዴንም በብሔር የተደራጀ ነው። ስለዚህ በብሔር ተደራጅቶ ግን ለተወሰነ ጊዜ አንጻር ሰላም ሀገሪቱን ሲመራ የነበረ ድርጅት ነው ኢህአዴግ እንዳጠቃላይ በአንድ ግንባር ተዋህዶ ማለት ነው። ነገር ግን በተለይ በአማራ ክልል ያሉ አክቲቪስቶች ይህን የኢህአዴግን ፖለቲካ ብሔርን መሰረት ያደረገ ፖለቲካ ነው፣ የብሔር ፖለቲካ አይጠቅምም የሚሉ ኃይሎች ግን ራሳቸው ደግሞ በብሔር የተደራጁ ናቸው። ለምሳሌ አብንን መውሰድ እንችላለን። አብን የብሔር አደረጃጀትን የብሔር ፖለቲካን የሚጸየፍ ፓርቲ ነው። ያው በመግለጫቸውም በውይይታቸውም ስለምንከታተለው ማለት ነው። ነገር ግን እነሱ የተደራጁት በብሔር ነው ማለት ነው። የአማራ ብሔራዊ ንቅናቄ አብን ብለህ ፓርቲ መስርተህ እንዴት አድርገህ ነው የብሔር ፖለቲካ ልጠላ የምትችለው? የአማራ ህዝባዊ ኃይል ፋኖ ብለህ በአማራ ህዝብ ስም የሆነ ወራሪ ኃይል አደራጅተህ ትግራይን እያስጨፈጨፍክ፣ ቅማንትን እያስጨፈጨፍክ፣ ጉምዝን እያስጨፈጨፍክ፣ ኦሮሞን እያስጨፈጨፍክ እኔ ብሔርተኛ አይደለሁም ልትል አትችልም። ምክንያቱም የተደራጀው በብሔር እስከሆነ ድረስ ማለት ነው። ስለዚህ ራሴን በራሴ ላስተዳድር ብሎ በብሔር ተደራጅቶ ጥያቄ የጠየቀ ህዝብ ሳይሆን ዘረኛው በብሔር ተደራጅቶ በብሔር የፓርቲ ስምም የሆነ የኃይል ስምም እያደራጀ የሌሎችን ህዝቦች መብት የሚረግጠው አካል ነው ዘረኛው። ዘረኛው ራሱ ነው ማለት ነው። ስለዚህ ይህ ዘረኛ ሊስተካከል ይገባዋል ማለት ነው። የአማራን የበላይነት ለማስመለስ፣ የአማራን ርስት ለማስመለስ በሚል ነው የአማራን ህዝብ ከቅማንት ህዝብ ጋር፣ የአማራን ህዝብ ከትግራይ ህዝብ ጋር፣ የአማራን ህዝብ ከቤንሻንጉል ጉሙዝ ህዝብ ጋር፣ የአማራን ህዝብ ከኦሮሞ ህዝብ ጋር እያጋጩት ያሉት ማለት ነው። ስለዚህ እንዲህ አይነት በዘር ተደራጅተው በብሔር ተደራጅተው የሌሎችን ብሔር ሊያጠፉ እየተንቀሳቀሱ ያሉ ኃይሎች ግን ዘረኞች ናቸው ማለት ነው። እነዚህ ሊስተካከሉ ይገባል። ራሴ በራሴ ላስተዳድር፣ የራሴን እድል በራሴ ልወስን፣ ቋንቋና ባህሌን ላሳድግ ብሎ ዘረኛ ነው ሊባል አይችልም ማለት ነው። የአማራ የፖለቲካ አደረጃጀቶችን ወይም ደግሞ በአማራ ህዝብ የተደራጁ የኃይል አደረጃጀቶችን ማንሳት የፈለግኩት እኔ ኢትዮጵያውያን ቆም ብለን ብናስብ አንድ የሚታይ ነገር አለ፣ ግልጽ የሆነ ነገር። የኢትዮጵያ የእርስ በርስ ጦርነት፣ የኢትዮጵያ የእርስ በርስ ግጭት አብዛኛው እየተወሰደ ያለው በአማራና በትግራይ፣ በአማራና በኦሮሞ፣ በአማራና በጉምዝ፣ በአማራና በአገው ነው የሚባለው። ስለዚህ ለምንድን ነው እንዲህ አይነት የእርስ በርስ ግጭት ሊፈጠር የሚችለው? ችግሩ የት ላይ ነው ያለው የሚለውን ነገር ቆም ብለን ማየት ጠይቀናል ብዬ አስባለሁ። ለምንድን ነው በኦሮሞና በትግራይ ህዝብ መካከል የብሔር ግጭት የማይስተዋለው፣ ጎልቶ የማይታየው ለምንድን ነው? በቅማንትና በትግራይ፣ በቅማንትና በኦሮሞ ህዝብ መካከል ግጭት የማይስተዋለው ለምንድን ነው? ስለዚህ ከመሪ ድርጅቶች ችግር አለ ማለት ነው። ከአክቲቪስቱ ወይም ደግሞ ከማህበረሰብ አንቂው ችግር አለ ማለት ነው። በጥላቻ የሚደራጅ፣ አንዱን ህዝብ ለማጥፋት የሚደራጁ ቡድኖች ያሉበት ወገን አለ ማለት ነው። ስለዚህ ይህ አካል ከተስተካከለ ኢትዮጵያ ሰላም ሆና የማትቀጥልበት ምንም አይነት ምክንያት የለም ማለት ነው። ከዛ ውጭ ግን አሁን እስካሁን በመጣንበት የምንሄድ ከሆነ ግን የእርስ በርስ ግጭቱም ትርምሱም ብጥብጡም ተጠናክሮ ነው የሚቀጥል። የኔን መብት፣ የኔን ቋንቋ፣ የኔን ባህል መጣል አለብህ ብሎ የሚመጣ ኃይል ካለ ወደ መታገል ነው የምንገባው። እየታገልን ያለው እሱን ስለሆነ ማለት ነው። ስለዚህ የቅማንት ነጻነት ሰራዊት እየተገነባ ያለው፣ የጉምዝ ነጻ አውጪ ሰራዊት እየተገነባ ያለው፣ የኦሮሞ ነጻ አውጪ ሰራዊት TDFን ማየት እንችላለን። የህዝቡን ባህልና ቋንቋ ላለመጣል ነው እየታገለ ያለው። ይህ ነጻ አውጪ ሰራዊት የተመሰረተ ለምንድን ነው፣ የሚመሰረተው ለምንድን ነው ብለህ ስትጠይቅ፣ ነጻ አውጪዎች ለምንድን ነው እየተደራጁ ያሉት ብለህ ስትጠይቅ፣ ነጻነትን የሚገፍህና ነጻነትን የሚጨቁንህ የኔን ባህልና የኔን ቋንቋ ብቻ ተሸከም የሚል ጨቋኝ አካል ስላለ ነው ማለት ነው። ስለዚህ ይህ ጨቋኙ አካል ትክክል አይደለህም ሊባል ይገባል፣ ሊስተካከል ይገባል። የአማራ የበላይነት፣ የአማራ ርስት ለማስመለስ የሚባል ነገር የለም። የአማራና የቅማንት ህዝብ እኩል ነው፣ እንደ ህዝብ እኩል ነው። የአማራና የትግራይ ህዝብ እኩል ነው። የአማራና የኦሮሞ ህዝብ እኩል ነው። እኩል ኢትዮጵያዊ ዜጋ ነው። ስለዚህ እኩል ሆኖ በእኩልነት እንዲቀጥል ማድረግ ነው እንጂ እኔ የበላይ ነው የሚለው ሀሳብ በራሱ የዘረኝነት ምንጭ ስለሆነ ይሄ አስተሳሰብ መስተካከል አለበት። ራስን በራስ ማስተዳደር፣ የራስን ቋንቋና ባህል ማሳደግ ግን አስረግጦ ለመናገር ዘረኝነት አይደለም ነው። ይህን ነው ማለት የምፈልገው በዚህ ነጥብ ላይ ማለት ነው።
መልካም፣ እንግዲህ ሁለት ጉዳዮችን እስኪ clear ለማድረግ ያክል ብሔርተኝነትና ዘረኝነት የሚሉት ነጥቦች ሁለቱም በጣም የሚለያዩ ነገሮች ናቸው። ብሔርተኝነት የራስን ቋንቋ፣ ባህል፣ ወግ፣ ታሪክ ማሳደግ፣ ራስን በራስን ማስተዳደር ላይ አተኩሮ የሚሰራ ከሆነ የራስን ብሔርተኝነት ማሳደግ ነው። ያ ደግሞ በራሱ ምንም ችግር አይደለም። ብሔርተኝነት narrow nationalism ወደሚባለው ነገር ከሄደና የኔ ብቻ ወደሚል ከመጣ ነው ትልቁ ችግር የሚመጣው። እኔ ብቻ ቅማንት ለምሳሌ ራሴን የራሴን ላሳድግ፣ ወጌን ባህሌን ልጠብቅ፣ ስነ ልቦናዬን ላሳድግ፣ የራሴን ልጆች በራሴ ቋንቋ ነው ማስተማር ያለብኝ፣ መተዳደርም ያለብኝ በራሴ ቋንቋ ነው ብሎ መታገል የቅማንት ብሔርተኝነት ነው። ነገር ግን ይሄን የቅማንት ብሔርተኝነት በአማራ ሕዝብ ላይ ልትጭነው ወይንም አማራውን ልትበድልበት የጥላቻ እንድዘራበት ምናምን የሚሆን ከሆነ ብሔርተኝነቱ ትክክለኛ አይደለም።
ጠባብ ብሔርተኝነት ነው። ፍጻሜውም ጥፋት ይሆናል ማለት ነው። ነገር ግን የቅማንትን ማንነት ማሳደግ ከሆነ ቅድም እንዳልኩት ብሔርተኝነት ጤነኛ ብሔርተኝነት ነው። ማንም አማራውም ጤነኛ ብሔርተኝነት ሊያራምድ ይችላል። የአማራን ባህል፣ ወግ፣ ታሪክ መጠበቅ ማሳደግ ይችላል። ያ ሙሉ መብቱ ስለሆነ፣ ህገ መንግስታዊ መብቱም ስለሆነ፣ ቅድም እንዳልከው እኔ ከህገ መንግስታዊ መብት በላይም ሰብአዊ መብት ነው፣ ተፈጥሯዊ መብት ነው ብዬ ነው የማስበው ይሄኛው። ምክንያቱም እኔ ያለኝ ማንነት ሲከበር የኔነት የህልውና ይኖራል ማለት ነው። ስለዚህ የህልውና ጉዳይ ነው። ያን የህልውናውን ጉዳይ ማስጠበቅ ችግር አይደለም እና ብሔርተኝነት በዛ መንገድ መታየት አለበት ብዬ ነው የማስበው። ነገር ግን ወደ ጽንፈኝነት፣ ወደ narrow nationalism የሚሄዱ ከሆነ ግን ወደ ዘረኝነት ይሄዳል። ዘረኝነት ሌሎችን መናቅ፣ ማንቋሸሽ፣ መጥላት፣ ያን ማንነታቸው መሰረት አድርገህ discriminate ማድረግ ነው። ዘረኝነት ይሄ ነው። ቅማንትነቱን ተጠቅመህ ከአማራ ጋር እኩል እንዳልሆነ አድርገህ የምታየው ከሆነ፣ የእንጨት ዘር ነው፣ የምናምን ዘር ነው፣ ምናምን ዘር ነው፣ ይሄ ተሰዶ የመጣ ነው፣ ምናምን ምንም አይገባው፣ ርስት የለው ምናምን እያለ ቅማንትን መርገጥ ነው ዘረኝነት ማለት። ቅማንት ለምን ብሔራዊ ማንነቱን ለማስከበር ጠየቀ ብለህ መግደል ነው ዘረኝነት ማለት። ሽፍታ እያደራጀ ማስረሸን ነው። ሴቶችን እያስገደድክ መድፈር፣ ህጻናትን ማረድ፣ ብዙ ነገሮችን ማድረግ፣ በየሚዲያው የወጣ መነኩሴ አይቀር፣ ቄስ አይቀር፣ ምን አይቀር ስለ ቅማንት ክፉነት ማውራት ነው ዘረኝነት ማለት። ዘረኝነት ይሄ ነው። ዘረኝነት ያልሆኑ ነገሮችን ይዘህ በሌላው ላይ መጫን፣ አንተን የበላይ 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 ማድረግ፣ ሌላውን inferior እንደሆነ፣ የበታች እንደሆነ፣ እንደማይረባ፣ እንደማይጠቅም፣ በኢትዮጵያ የታሪክ ግንባታ ወቅት ምንም ነገር ሚና እንዳልነበረው፣ ለኢትዮጵያና ኢትዮጵያዊነት ትልቁ ስራ ሲሰራ የነበረው አማራ ብቻ ነው ብለህ ማሰብ ነው ዘረኝነት። ስለዚህ እኔ ዘረኝነትን በዛ መንገድ ብናየው ብንረዳው የተሻለ ይመስለኛል። እያንዳንዱ ህዝብ የራሱን ማንነት ሲያስከብር የእሱ ማንነት የሚከበረው የሌሎችን ሲያከብር መሆኑን ያውቃል። የቅማንት መብት ሲከበር የአማራ መብትም ይከበራል። የአማራ መብት ሲከበር የቅማንት መብት ይከበራል። አማራው በተለይ በልሂቃኖቹ ሊቃኑ ነው አሁን ትልቁን ችግር የሚፈጥረው፣ የአማራ ህዝብ ሳይሆን የአማራ ልሂቃን ነው። የአማራ ልሂቃን የቅማንትን መብት እስካላስከበሩ ድረስ በምንም ታምር ይሁን በምንም የአማራን መብት አያስከብሩም። የትግራይን መብት እስካላከበሩ ድረስ የነሱ መብት፣ የአማራ ህዝብ መብት ይዋረዳል፣ መከራ ውስጥ ይገባል። አሁንም የሆነው እሱ ነው። የትግራይን መብት እንጥሳለን፣ እናፍናለን፣ እንገላለን፣ አፍነን በራብ እንገላለን ብለው ከሻዕቢያ መንግስት ጋር ሆነው እየሰሩ ያሉ የአማራ ልሂቃን ናቸው። ትልቁን ስራ የሚሰሩት ከነ አብይ ጋር ሆነው ማለት ነው። ዙሮ ዙሮ ምንድን ነው የሆነው? ያ ትግራይ ላይ የጫሩትና ያነደዱት የትግራይን ህዝብ እናጠፋለን፣ መብቱን እናፍናለን፣ እንገለዋለን፣ ከዚህ ምድር እናጠፋለን ብለው እየሄዱበት ያሉት ዘመቻ በሙሉ ተመልሶ የአማራን ህዝብ እየበላው ነው ያለው። ተመልሶ ኦሮሞ ላይ የምትፈጥረው ነገርም ተመልሶ አንተን ነው የሚያጠፋ። ስለዚህ ህዝቦች በማንነታቸው መከበር ነው ያለባቸው እና ዘረኝነት የሚባለው ልክ አሁን የአማራ ልሂቃን እያደረጉት እንዳሉት ዘር እየለዩ እየዞሩ ጉምዝን መግደል፣ ይሄ ድሮ ስገዛው ስሸጠው የነበረ ነው፣ ምን አባቱ ነው ዛሬ እንደዚህ የሚያደርገኝ? ማን ነው መብት የሰጠው እያለ እየዞርክ መግደል፣ በእሳት ማቃጠል፣ ከነነፍሱ ማንደድ፣ በዘር ለይተህ በቡድን ሴቶችን መድፈር፣ እንደፈለክ እያረድክ ወደ ወንዝ መጣል ነው። ዘረኝነት ይሄ ነው። ከዚህ በላይ ሌላ የለም። ጥላቻን፣ ዘርን መሰረት ያደረገ ጥላቻ ስታመጣ ነውና ይሄኛው ነው እኔ በዘረኝነት የሚባለው። ሌሎቹ ህዝቦች በራሳቸውን እድል በራሳቸው እንዳይወስኑ፣ ራሳቸውን በራሳቸው እንዳያስተዳድሩ፣ በቋንቋቸው እንዳይጠቀሙ ማድረግ ነው ዘረኝነት። ለምንድን ነው የአማራ ልሂቃን ዘረኝነታቸው ከየት ነው የሚመጣው ሲባል ትልቁ ችግራቸው ሌላውን ህዝብ ማንነት እያጠፉ የአማራን ማንነት እየገነቡ ስለመጡ ነው። ይሄ እውነታ ነው። ይሄን ስንናገር አማራን መጥላት አይደለም። አማራ እንደ የራሱ ህልውና ያለው ህዝብ ነው፣ ጥላቻም አይደለም። ግን የአማራ ማንነት establish እየተደረገ የመጣው የቀደሙ ነባር ኢትዮጵያውያንን በሃይማኖት እየተቀየሩ፣ በቋንቋ አዲስ ቋንቋ እየተሰጣቸው አማራ ሆኑ እየተባሉ የመጡ ስለሆኑ ነው። ስለዚህ አሁን ሌሎች ብሔሮችና ብሔረሰቦች በራሳቸው ማንነት የራሳቸው ቋንቋ ሲያዳብሩ እኛ የተሰራንበት ሊፈርስብን ነው፣ እኛ ልንጠፋ ነው ወደሚል በሽታ ውስጥ ገብተው ነው እንደዛ የሚሆነው። ሊጠፋ አይችልም። አማራ once established፣ አንዴ የተመሰረተ ነው፣ ሊጠፋ አይችልም። በምን ሊጠፋ ይችላል? የራሱ መገለጫ የሚሆኑ ብዙ ነገሮች አሉት። ሊጠፋ አይችልም። ነገር ግን ይህንን ወደ ቅዠት አዙረው ወደ ፕሮፓጋንዳ አምጥተው እንደሚጠፋ አድርገው ዘረኝነታቸው ከዛ እንዲመነጭ አድርገው ነው ሌላው ላይ የሚጣሉት። ቅድም እንዳነሳው ከጉሙዙም ጋር ከሌላውም ጋር በቃ መጣላት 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 ነው። ሁሉም እንደ አይነት ነገሮች ናቸው። አሁን ኢትዮጵያ ውስጥ እየተበጠበጠ ላለው እንትን ዋናው እርሾ፣ የብጥብጡ እርሾ የአማራ ልሂቃን ናቸው።
የአማራ ልሂቃን ናቸው። ይህንን ህገ መንግስት እናፈርሳለን በሚል በተለያየ መንገድ ሂደው ሂደው እዚህ ያደረሱት ማለት ነው።